ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። የፊቤላ ዘይት ፋብሪካ የአዲስ አበባ ከተማ አስተዳደርን ጨምሮ በሰባት ክልሎች በሚገኙ 31 አከፋፋዮች አማካኝነት የዘይት ምርቱን በተመጣጣኝ ዋጋ እያቀረበ መሆኑን በበላይነህ ክንዴ ግሩፕ የፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ገለጸ። በዓለም አቀፍ ገበያ የዘይት ድፍድፍ ዋጋ እየጨመረ ቢሆንም አከፋፋዮች ከፋብሪካው በሚወስዱት የምግብ ዘይት ምርት ላይ እስካሁን ድረስ የተደረገ የዋጋ ማስተካከያ አለመኖሩን ኩባንያው ገልጿል። ፋብሪካው ምርት በጀመረበት ወቅት 1.5 ሚሊዮን ሊትር ዘይት ያመርት ነበር። በአሁኑ ወቅት ግን በውጭ ምንዛሬ እጥረትና በኃይል መቆራረጥ ምክንያት በቀን 750 ሺህ ሊትር ብቻ እንዲያመርት ተገዷል። ሰለሞን ጸጋዬ።
60% የሀገሪቱን የምግብ ዘይት ፍላጎት ያሟላል ተብሎ ባለፈው ዓመት ምርት የጀመረው በበላይነህ ክንዴ ግሩፕ የፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር እስካሁን ድረስ 66 ሚሊዮን ሊትር ዘይት በማምረት ወደ ተጠቃሚዎች ማድረስ ችሏል። የአዲስ አበባ ከተማ አስተዳደርን ጨምሮ በሰባት ክልሎች ለሚገኙ ሕጋዊ ፈቃድ በተሰጣቸው 31 አከፋፋዮች አማካኝነት የዘይት ምርቱን በተመጣጣኝ ዋጋ እያቀረበ መሆኑን የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ይገልጻሉ።
የአንድ ሜትሪክ ቶን የድፍድፍ የፓልም ዘይት እንግዲህ በአንድ ዓመት ጊዜ ውስጥ በ3 እጥፍ እያደገ ነው ማለት ነው። ነገር ግን የዛሬ ዓመት ስራ ስንጀምር 1 ሊትር ዘይት በ40 ብር ነበር ፋብሪካችን የሚሸጠው። በየጊዜው እየጨመረ እየጨመረ በመምጣቱና የዶላርም እጥረቱ እየገጠመን አሁን እኛም የፋብሪካ ዋጋችን 82 ብር ነው እዚህ የምንሸጥ ነው። 82 ብር ከ15 ሳንቲም አካባቢ እንሸጣለን። ስለዚህ እኛ በር ላይ የምንሸጠው አሁን በዚህ ደረጃ እንኳን አድጎ በ82 ብር ነው የምንሸጠው። ምንም አይነት ዋጋ እኛ ዘንድ ጭማሪ አልተደረገ። እንግዲህ ገበያ ላይ እስከ 200 ብር እየተሸጠ ነው ያለው። የፊቤላ ዘይት ግን አሁን በፋብሪካ መሸጫ ዋጋችን 82 ብር እየሸጥን ነው።
አከፋፋዮች ከፋብሪካው በሚወስዱት የምግብ ዘይት ምርት ላይ እስካሁን ድረስ የተደረገ የዋጋ ማስተካከያ አለመኖሩን ይናገራሉ።
ከዚህ መረት ዘይት ለደቡብ ክልል እየወሰድን እናሰራጫለን። ለምሳሌ አሁን እየጫኑ ነው። ለዲላ፣ ሀላባ፣ አርባ ምንጭና ሆሳና ነው የምንልከው። የዋጋ ለውጥ የለውም። ባለፈው ስንወስድ አራተኛ ዙር ነበረ። በአራተኛ ዙር በነበረ ዋጋ ነው። ምንም አይነት የዋጋ ለውጥ የለውም።
በ4.6 ቢሊዮን ብር ወጪ የተገነባው የፊቤላ ዘይት ፋብሪካ ምርት ማምረት በጀመረበት ወራት በቀን 1.5 ሚሊዮን ሊትር ዘይት ያመርት ነበር። በአሁኑ ወቅት ግን በግማሽ ቀንሶ በቀን 750 ሺህ ሊትር ዘይት ያመርታል። ይህ ሊሆን የቻለበት የውጭ ምንዛሬ እጥረት እንዲሁም የኤሌክትሪክ ኃይል እጦትና መቆራረጥ ናቸው። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ፋብሪካው በሙሉ አቅሙ ማምረት እንዲችል የሚመለከታቸው አካላት የውጭ ምንዛሬ እጥረት፣ የኃይል መቆራረጥና ተዛማጅ ችግሮች እንዲፈቱ ጠይቀዋል።
ሰፋፊ እርሻዎች ያላቸውን ሰላም እንዲረጋገጥ ቢደረግ ፋብሪካው ራሱን የመመገብ አቅም አለው። ሁለተኛ የአርሶ አደሩን የገበያ ትስስርን በመፍጠር እዚሁ በሀገር ውስጥ ማምረት እንዲቻል ይሄን በብርቱ የመስራት ፍላጎት አለንና መንግስት እዚህ ላይ ዘርፉ ላይ እንዲሰራ ቢደረግ እኛ የምንጠይቀው ነው።
የበላይነህ ክንዴ ግሩፕ ፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ከ1000 በላይ ለሚሆኑ ዜጎች የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ደግሞ 3000 ለሚደርሱ ዜጎች የስራ ዕድል እንደሚፈጥር ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ ከቡሬ።
ከዚሁ ጉዳይ ጋር በተያያዘ የዘይት ፋብሪካዎችን የውጭ ምንዛሪ ፍላጎት ለማሟላት በዚህ ዓመት 378 ሚሊዮን ዶላር መንግስት መመደቡን ስቱዲዮ ተገኝተው ማብራሪያ የሰጡን በኢንዱስትሪ ሚኒስቴር የአግሮ ፕሮሰሲንግና ፋርማሲዩቲካል ኢንዱስትሪ ድጋፍ ዳይሬክተር አቶ አለሙ ሎቤ ገልጸዋል።
ከብሔራዊ ባንክ ጋር በመነጋገር ለአምራች ኢንዱስትሪዎቹ ወይም በተለየ ሁኔታ ለዘይት አምራቾች ዶላር አመታዊ ዶላር እንዲመደብ እየተደረገ ነው ያለው። በእርግጥ አሁን ለዚህ ዓመት ከሐምሌ ጀምሮ ለ2014 የተመደበ ዶላር አለ፣ ወደ 378 ሚሊዮን ዶላር ተመድቦላቸዋል። ይህ ቁጥር amount ግን በቂ አይደለም። በአመት የሚያስፈልገውን የፓልም ድፍድፍ ዘይት ወደ 906 ሺህ ቶን ያስፈልጋል አገሪቱ። ይህንን ለማስገባት ወደ 1 ቢሊዮን ዶላር ነው የሚያስፈልገው እና ሀገሪቱ ካላት የውጭ ምንዛሪ ችግር አንጻር አንገብጋቢም ስለሆነ ለነዚህ አምራቾች ወደ 378 ሚሊዮን ዶላር ተመድቦ ይህንኑ በአግባቡ የተጠቀሙ ነው ያሉት። ምናልባት ደግሞ በተለያዩ ችግሮች ያልተጠቀሙም አሉ። ባለፈው 6 ወር የተመደበላቸውን የእነሱንም ሁኔታ እየታየ ነው ያለው። እንግዲህ የማይጠቀሙ ከሆነ ወደሚጠቀሙት shift ማድረግና ግብአቱ በአስተማማኝ ሁኔታ እንዲቀርብ የማድረግ ስራ እየተሰራ ነው ያለው።
ከኤሌክትሪክ ኃይል መቆራረጥ ጋር በተገናኘም ችግሩን ለመፍታት መንግስት እየሰራ መሆኑን ገልጸዋል።
የማብራት መቆራረጥን በተመለከተ የፌቤላ ብቻም ችግር አይደለም። ሌላም ለምሳሌ የዘይት አምራች የሆነ ሀማሬሳ የከፋ ችግር ያጋጥሞታል። ጭራሽ ተቆርጦበት ምርት እንዳቆመ ነው ሪፖርት ያደረገን እና እሱንም እና የፌቤላም ሌሎችንም ችግሮች የሚያጣራ ወደ አምስቱም ፋብሪካዎች በአካል ተንቀሳቅሶ ያለባቸውን ችግር አሁን immediate ችግራቸውን አጣርቶ መፍትሄ አቅጣጫ የሚያስቀምጥ team ተቋቁሟል ከኢንዱስትሪ ሚኒስቴር። Next week ያ team ሄዶ ይህንን ነገር ይቀርፋል የሚል እምነት አለኝ።
በሰበታ ከተማ የአበባ ማስቀመጫ በማምረት ላይ ስራ ላይ የተደራጁ ወጣቶች ምርቶቻቸውን በተለያዩ የሀገሪቱ ክፍሎች በማቅረብ በገቢ ተጠቃሚ መሆናቸውን ገለጹ። የከተማው የስራ ዕድል ፈጠራና ክህሎት ጽሕፈት ቤትም ስራ ፈጣሪ ወጣቶችን እንደሚደግፍም አስታውቋል። ወይንሸት ደጀኔ።
በሰበታ ከተማ የአረንጓዴ አሻራ ጥሪን ተከትሎ የበኩላቸውን ድርሻ ለመወጣት የአበባ ማስቀመጫ በማምረት የተደራጁት ወጣት ዮናስ ጌቱና ጓደኞቹ ዛሬ ላይ ምርታቸው በየተቋማትና በድርጅቶች ተፈላጊነቱ እየጨመረ እንደመጣ ገልጸዋል።
የጀመርነውም ያው 2012 መግቢያ አካባቢ ላይ ነው። አረንጓዴ አሻራውን በተመለከተ ቢሮ ማስዋብ፣ መንግስትም ያው አረንጓዴ አሻራ ላይ ትኩረት አድርጎ በጀመረበት ሰዓት እኛም ምን አስተዋጽኦ እናድርግ በሚል ከትንንሽ እቃዎች ጀምረን ቢሮ የሚያሳምሩ የአበባ እቃዎችን በማምረት ተሰማርተናል። አሁን ለጅማ ከተማ አስተዳደር እየሰራን ነው። የተለያዩ ድርጅቶች ላይ፣ ቢሮዎች ላይ፣ ባንኮች ላይ እቃችን ቀርቧል። የተለያዩ ባንኮች ላይም እቃችንን አቅርበናል። ስራችንም ጥራትም ውበትም ስላለው ብዙ ድርጅቶች እኛን አማራጭ አድርገው እቃ እያቀረብንላቸው።
ምርታቸው ከጊዜ ወደ ጊዜ በፍጥነት እያደገ መምጣቱን ወጣት አሚር ጃፋር ይናገራል። ሰፊ የማምረቻ ቦታ እንደሚያስፈልጋቸውም ጠቁሟል።
እነዚህ order ኦች ናቸው። እነዚህ ከጅማ የታዘዝነን 200 ፍሬ ነው ሰርተን ከታዘዝንበት ቀን በፊት ጨርሰናል። ለተለያዩ ድርጅቶች አሁን ለኮፕ ባንክ እናቀርባለን። ባንኮች በአጠቃላይ ከአንድ ሶስት ባንክ በስተቀር ከኛ ነው የሚጠቀሙት።
የከተማው የስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ አቶ ወንደሰን ታምሬ በበኩላቸው መሰል ፈጠራዎችን በትኩረት መደገፍ የመንግስት ትኩረት መሆኑን አንስተዋል።
በሀገራችን ውስጥ ያሉ ዩኒቨርሲቲዎች ከዚህ ነው የሚያዙት። የተለያየ ከተሞች፣ የተለያየ ዞን መጥቶ ከዚህ ነው ይህንን እያዘዙት ያሉት። ጅማውን ወደ 400 ምናምን ነው ያዘዘው እዚህ ጋር የምናየው ማለት ነው። ቦታ አጣን ምናምን የሚል ነገር ነው ያነሱልን። ይህንን እኛ እንፈታለን ማለት ነው። እንደዚህ አይነት እኛም እንደ ትኩረት የሚፈልጉ ሴክተሮች ከምንለው አንዱ ፈጠራ ነው።
ስራው ሰፊ እንደመሆኑ ሌሎች ስራ አጥ ወጣቶችን በስራቸው አደራጅተው አሰልጥነው ምርታቸውን የማሳደግ እቅድ እንዳላቸውም ወጣቶቹ ገልጸዋል።
የቢዝነስ ዘገባዎቻችን እኚህ ነበሩ።